የትኛውንም ቃል ለስላሴ ስንጠቀም ስላሴን የሚወክልና ሙሉ በሙሉ የሚገልጽ እንደሆነ አድርገን ማሰብ ማቆም አለብን። በዚህ መንገድ ሄደው በጣም ብዙዎች ክደዋል። የስላሴ ምስጢር በምልአት አይታወቅም ማለት ስለ ስላሴ ምንም የምናውቀው ነገር የለም ማለት አይደለም። የአብን አባትነት አውቃለሁ፣ እንዴት እንደሆነ ግን አላቅም። የወልድን ልጅነት አውቃለሁ፣ እንዴት እንደሆነ ግን አላቅም። መንፈስ ቅዱስ ከአብ መውጣቱን አውቃለሁ፣ እንዴት እንደሆነ ግን አላቅም። አብ ሙሉ እግዚአብሔር በሁሉ ምሉ እንደሆነ አውቃለሁ፣ እንዴት እንደሆነ ግን አላቅም። ስለ ምስጢረ ስላሴ እስከ ዛሬ ድረስ የምናውቀው እውቀት የልብሱን ጠርዝ እንደ መንካት ያለ እውቀት፣ ሌላው ሁሉ በኪሩብ ክንፍ ተጋርዶ ነው ያለ። ስለዚህ ቋንቋ እግዚአብሔርን አይወስነውም፣ አይመጥነውም፣ በምልአት አይገልጠውም። ግን ደግሞ መግባባት የምንችለው በቋንቋ ነው። ምስጢረ ስላሴ የሚባለው ትምህርት በአጥኚና በተጠኚ መንገድ የሚታወቅ ትምህርት አይደለም። በዚህ መንገድ በዚህ ምርምራዊ በሆነ በአጥኚነት ስሜት፣ በተመራማሪነት ስሜት፣ በተፈላሳፊነት ስሜት በዚህ መንገድ ሆነን የምናጠናው ከሆነ በአግባቡ ምስጢረ ስላሴ ማወቅ አንችልም። ስለዚህ የመጀመሪያው መቅደም ከዚህኛው concept ኡና አረዳድ ወይም ከዚህኛው question ራሳችን ነፃ ማድረግ አለብን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዚህ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት የእግዚአብሔር ሰላም ከሁላችሁም ጋር ይሁን። እንግዲህ እንደሚታወቀው በዚህ ሚዲያ የተለያዩ ጉዳዮችን እያቀረብን እንገኛለን። አሁን ከዛሬ ጀምሮ እግዚአብሔር አምላካችን ቢፈቅድ ጊዜ ቢሰጠን ምስጢረ ሥላሴን የሚመለከቱ ጉዳዮችን በጣም በአጭሩም ቢሆን የተወሰኑ ግንዛቤዎችን በነገረ ሥላሴ ትምህርት ላይ ለመያዝ ነው የምንሞክረው። እንግዲህ ኦርቶዶክሳውያን ያው ትምህርት ነክ ነገር ሲሆን ብዙ ሰዎች አይከታተሉም። ግን ያው እናንተ በቻላችሁት መጠን ብዙዎች ጋር መድረስ አለበት። የሆነ ጊዜ የሆነ ጭቅጭቅ የሆነ ነገር ሲሆን ብቻ አይደለም ትምህርት ነክ ነገሮችን መከታተል ያለብን። አንዱ ቅዱስ ዮሐንስ አፈወርቅ የሚናገረው ሰውን ሰው የሚያሰኘው ኦርቶዶክሳዊ አስተምህሮን ማወቅ ነው። ስለዚህ ቅዱስ ዮሐንስ አፈወርቅ ሰውነትን ሰውነት የሚያሰኘው አንዱ ምግብ መብላት፣ መጠጣት፣ ማየት፣ ማሽተት እንደዚህ እንደዚህ ማድረግ ብቻ አይደለም። እሱን ሁሉም ያደርገዋል። ግን በመሰረታዊነት አንደኛ ብሎ የሚያስቀምጠው እሱ ኦርቶዶክሳዊ ትምህርትን ማወቅ ነው። ለምን ኦርቶዶክሳዊ ትምህርትን በደንብ አድርገን ትኩረት ሰጥተን ጊዜ ሰጥተን የማናውቅ ከሆነ ከሃይማኖታችን የመውጣት እድላችን በጣም ሰፊ ነው የሚሆነው በተለያዩ ምክንያቶች። ስለዚህ ሃይማኖታችንን የምንወድ ከሆነ፣ በሃይማኖታችን መጽናት የምንፈልግ ከሆነ፣ እግዚአብሔር መንግስቱን እንዲያወርሰን የምንፈልግ ከሆነ፣ ለእግዚአብሔር ራሱ ያለን ፍቅር አንዱ የምንገልጸው ኦርቶዶክሳዊ ትምህርቶችን ጊዜ ትኩረት ሰጥተን መጻሕፍትን በማንበብ፣ እንግዲህ ባለፈው እንደጠቆምናችሁ ፈውሰ ሕይወት የሚለውን መጽሐፍም እንደ ጥቆማ አንዱ እንግዲህ 3000 ፍሬ ታትሞ 1900 መቅረቱ ያን ያህል ብዙ ንባብ ላይ ባለመሆናችን ምክንያት ነው። ሌሎች መጻሕፍቶችም ሲታተሙ ብዙ እርግጥ ብዙ ጠቃሚ ያልሆኑ ብዙ ድካም ያልተደረገባቸው መጻሕፍቶች ሊኖሩ ይችላሉ፣ ይኖራሉ። ደግሞ የሚጠቅሙ መጻሕፍቶችም ይኖራሉ። ግን at least የሚጠቅሙትን እንኳን በደንብ አድርገን ማንበብ ብንጀምር በጣም ጥሩ ነው እና ስናነብ መጻሕፍት ላይ ያሉትን የአባቶቻችንን ትምህርት ማግኘት እንችላለን። ግን ደግሞ ማንበብ ብቻውን እንድናገኝ አያደርገንም። ጸሎት መጸለይ ያስፈልገናል። ምስጢራተ ቤተክርስቲያን መሳተፍ ያስፈልገናል። በተለይ ቅዳሴውን በንዝላልነት ሳይሆን ነቅተን ተግተን የምናስቀድስ ከሆነ አንዱ የቅዱሳት መጻሕፍትን ምስጢር የማወቅ ጆሮ የሚከፈትልን ይሄ liturgical በሆነ ስርዓተ አምልኮታዊ በሆነው የቤተክርስቲያን ጸሎት ላይ ስንሳተፍ ነው።
ስንሳተፍ፣ በተለይ በዋናነት ቅዳሴ መሳተፍ በጣም አስፈላጊ ነው እና ያን ያን እያደረግን ኦርቶዶክሳዊ አረዳዳችንን ለማሳደግ የበኩላችንን መወጣት አለብን የሚለውን እንደ ማሳሰቢያ፣ እንደ መቅድም፣ እንደ መግቢያ ለመናገር ነው። እና ስለዚህ ብዙ ልጆች እንዲከታተሉ ለማድረግ ሞክሩ በምትችሉት መጠን። እናንተም ደግሞ ዝም ብሎ እንደው ትንሽ ከፈት አድርጋችሁ አየት አድርጋችሁ ማቆም ሳይሆን ከመጀመሪያ ጀምሮ እስከ መጨረሻው ተመልክታችሁ ያልገባችሁ ምስጢረ ሥላሴ ላይ እንዲብራራላችሁ የምትፈልጉት ጥያቄ ካለ እነዚያን ጥያቄዎች ደግሞ በማቅረብ የጥያቄዎቻችሁ ለብቻውን እንግዲህ ይህንን ትምህርት የምትከታተሉ ወንድም እህቶች ለምትጠይቁት ጥያቄ፣ ምስጢረ ሥላሴ የሚመለከቱ ጥያቄዎች ጥያቄዎቻችሁ ለብቻቸውን ተመርጠው መልስ እንዲሰጡ ደግሞ ይደረጋል ማለት ነው። ስለዚህ ዛሬ የምስጢረ ሥላሴን ትምህርት መግቢያውን፣ መቅድሙን፣ እንደ መግቢያ እንደ መቅድም የሆነውን ነገር ለማሳየት ነው የምሞክረው ማለት ነው። ስለ ምስጢረ ሥላሴ ስናስብ እንግዲህ ከአምስቱ አዕማደ ምስጢራት መካከል አንዱ ምስጢረ ሥላሴ ስለሆነ ትምህርቱ ምስጢራዊ ትምህርት ነው ማለት ነው። ስለዚህ ከምስጢራተ ቤተክርስቲያን መካከል አንዱ እና ዋናው የትምህርቶች ሁሉ መቅድም ነው። መጀመሪያ አንድ ሰው ስለ ሥላሴ መማር አለበት እና ይሄ የመጀመሪያው መቅድም የሆነው ትምህርት ምስጢር ነው። ለንዑሰ ክርስቲያን ሁሉ ገና አንድ ሰው ወደ ክርስትና ሲመጣ ከሚማራቸው የመጀመሪያ ትምህርቶች መካከል ካመነ ከተማረ በኋላ ደግሞ እንግዲህ ሲመጣ አምናለሁ ብሎ ነው። ከመጣ በኋላ ትምህርቱ ተሰጥቶት እምነቱን ገልጦ የሚጠመቀው እና የቤተ ክርስቲያን አካል የሚሆነው በምስጢረ ሥላሴ ትምህርት ነው። ሥላሴን ከተማረ በኋላ እምነቱን ያላረጋገጠ ሰው፣ በሥላሴ ያለውን እምነት ያላረጋገጠ ሰው የቤተ ክርስቲያን አካል ሊሆን ቤተ ክርስቲያንም ልትቀበለው አትችልም። ስለዚህ ዋና ጉዳይ ነው ማለት ነው። ይሄ ምስጢረ ሥላሴ የምንለው በጣም ዋና ጉዳይ ነው እና ይህን ትምህርት ስንጀምር ምስጢር መሆኑን ከመረዳት ጋር እንደ መቅድም መያዝ ያለብን ምንድን ነው? ለምንድን ነው እንደ መቅድም መያዝ ያለብንን ነገር መጀመሪያ አንስቼ የሚጀምረው? ምስጢራተ ቤተክርስቲያንን በተመለከተ ሰዎች በጣም የተለያዩ አይነት ምልከታዎችን፣ እይታዎችን ያቀርባሉ። ብዙ ትችቶችም ይቀርባሉ። በተለይ ምስጢረ ሥላሴ ላይ እንደሚታወቀው አብርሃሚክ የሚባሉ ጥንታውያን ሃይማኖቶች ሶስት ናቸው። ከነዚያ አብርሃሚክ ከሚባሉ ሃይማኖቶች መካከል አንዱ ጅሁዲነት ነው። የይሁዳዎች ሃይማኖት ወይም Judaism የሚባለው አንዱ አብርሃሚክ ከሚባለው እምነት ውስጥ አንዱ ነው። ሁለተኛው Islamism ነው። ሶስተኛው ደግሞ ክርስትና ነው። እነዚህ ሶስቱ ላይ እንግዲህ ከሁለቱ በተለየ መንገድ እንግዲህ እስልምናውና ጁዳይዝሙ እነዚህ ሁለቱ የሚያምኑት እግዚአብሔር አንድ አካል አንድ ገጽ ነው የሚል እምነት ነው ያላቸው። ስለዚህ ከነዚህ በተለየ መንገድ አንድነት ሶስትነት የሚለውን በደንብ አድርጋ አብራርታ የምታብራራው ወይም የምታስተምረው የክርስትና እምነት ስለሆነች ለምንድን ነው ልዩ የምትሆነው? ለምንድን ነው በጣም ውስብስብ የሚታመነውን አምላክ ለምን ውስብስብ ይደረጋል? ለምን simplify አይሆንም? የሚሉ ሁሉ ጥያቄዎች ይጠየቃሉ። ለምን እግዚአብሔር አንድ ነው፣ አንድ ገጽ አለው፣ አንድ አካል አለው ተብሎ ልክ ሙስሊም ወንድሞቻችን በሚያምኑት መንገድ አድርገን ስንገልጸው በጣም simplified የሆነ ለአእምሮ ለመቀበል የተመቸ ነው የሚል ሙግት የሚያነሱና የእኛ ግን በተለየ መንገድ የሆነ የተወሳሰበ እንደው ፈጣሪን እንዳናውቀው የተደረገ እንደሆነ ሁሉ አድርገው የሚተቹና ትክክል አይደለም፣ እግዚአብሔር አንድም ሶስትም ነው የሚለው የሰዎች ፈጠራ ነው እንጂ በእውነትም እንደዛ ስለሆነ አይደለም ብለው የሚተቹ ሰዎች ሁሉ ስላሉ የነዚህ ሁሉ ሰዎች አስተሳሰባቸው፣ አረዳዳቸው፣ ግንዛቤያቸው ትክክል አለመሆኑን ለማስረዳት ጭምር ነው እንግዲህ መቅድሙን ማወቅ። ይሄም መቅድም እንደ መነሻ ስለ ምስጢረ ሥላሴ አንድ ሰው ሲያስብ ማሰብ ያለበትን ነገር እንደ መነሻ ማነሳው። እንግዲህ እንደሚታወቀው መጻሕፍት ስናነብ መጽሐፉን ከማንበባችን በፊት ደራሲውን ማወቅ ይጠበቅብናል። ይሄ ቅዱስ ዮሐንስ አፈወርቅ የተናገረው ነው።
ይደሎ ለዘያነብብ ቅድመ ይዝክር ስሞ ለበዓለ መጽሐፍ ወእምዝ ያንብብ ወይምሃር ይላል። አንድ ሰው መጽሐፍ ከማንበቡ በፊት የሚያነበው መጽሐፍ ደራሲ ማወቅ አለበት ይላል። ስለዚህ ልክ እንደዚሁ ምስጢረ ሥላሴን ትምህርት ከመጀመራችን በፊት መቅድም መግቢያውን ማግኘት አለብን። ጌታ ምንድን ነው ያለው? በዮሐንስ ወንጌል ምዕራፍ 10 ላይ ወደ በጎች ቤት በበሩ የማይገባ ቢኖር እርሱ ሌባና ወንበዴ ነው ነው ያለው። ስለዚህ ወደ ምስጢራተ ቤተክርስቲያን፣ ልብ በሉ፣ mystery of the church ወደሚባሉት ወይም sacraments of the church ወደሚባሉት ወደ ምስጢራተ ቤተክርስቲያን አንድ ሰው ሲገባ በሩን ማግኘት ወይም መረዳት አለበት። መጀመሪያ በር የሌለው ሰው ዝም ብሎ በራሱ ፍልስፍና ስለሚገባ በኋላ እንደ ፍላጎቱ እንደ አረዳዱ እያደረገ በጣም ብዙ ውዝግቦችን፣ ክርክሮችን፣ ጥርጣሬዎችን ማምጣቱ የማይቀር ነው። ስለዚህ በር አለው እያንዳንዱ ነገር ማለት ነው። እና ይሄ መቅድሙ በር ነው። የምስጢረ ሥላሴ ትምህርት በሩ፣ መግቢያው፣ ቁልፉ። ሁልጊዜ ሥላሴን ስናስብ በሕሊናችን ልናመጣው ልናስበው የሚገባ ነው። እንደዚያ ካልሆነ በእርግጠኝነት ነው የምናገረው፣ ይሄን የምንሰማ በአጠቃላይ ወደ ክህደት የመድረሳችን እድል በጣም ከፍተኛ ነው የሚሆነው። ስለዚህ ከክህደት እንድንጠበቅ፣ ከተሳሳተ አስተሳሰብ እንድንጠበቅ፣ ትክክለኛውን ኦርቶዶክሳዊ አስተምህሮ እንድናገኝ መቅድሙን በሩን ማወቅ ያስፈልገናል። ምንድን ነው ይሄ መቅድም? አንደኛው መቅድም ምስጢረ ሥላሴ፣ ልብ በሉ፣ ይሄን የምትሰሙ አካላት በሙሉ፣ ምስጢረ ሥላሴ የሚባለው ትምህርት በአጥኚና በተጠኚ መንገድ የሚታወቅ ትምህርት አይደለም። በ subject and object relationship በዛ መንገድ እኛ አጥኚዎች ሆነን ነገረ ሥላሴ የሚጠና matter ወይም ቁስ ወይም የሆነ object ሆኖ የሚጠና ነገር ሆኖ እኛ አጥኚ ምስጢረ ሥላሴ ተጠኚ በሆነ መንገድ ሥላሴን ማወቅ አንችልም። በዚህ መንገድ በዚህ ምርምራዊ በሆነ በአጥኚነት ስሜት፣ በተመራማሪነት ስሜት፣ በተፈላሳፊነት ስሜት በዚህ መንገድ ሆነን የምናጠናው ከሆነ በአግባቡ ምስጢረ ሥላሴ ማወቅ አንችልም። ስለዚህ የመጀመሪያው መቅደም ከዚህኛው concept ኡና አረዳድ ወይም ከዚህኛው question ራሳችን ነፃ ማድረግ አለብን። ከዚህ ነፃ ካላደረግን ትክክለኛውን የምስጢረ ሥላሴን መሰረት ልናገኝ አንችልም። ስለዚህ አንዱ ልንጠነቀቅበት የሚገባው ነጥብ ይሄኛው ነጥብ ነው። ምስጢረ ሥላሴ በ subject and object relationship በዚህ መንገድ የሚጠና አይደለም የሚለው የመጀመሪያው ነጥብ ነው። እንግዲህ በመጽሐፍ ቅዱስ ብዙ ጥቅሶችን መጥቀስ ይቻላል። በዚህ መንገድ ልናገኘው መርምረን ተፈላስፈን ተራቀን በራሳችን ብቻ ሆነን carnal በሆነ አይምሮ እንደ አጥኚ ሆነን መርምረን ልንደርስበት የማንችል መሆኑን ቅዱሳት መጻሕፍት በብዙ ቦታ ይናገራሉ። ለምሳሌ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 12 ላይ እግዚአብሔርን ያየው ማንም የለም የሚል አለ። እግዚአብሔርን ያየው ማንም የለም። ይሄ እግዚአብሔርን ያየው ማንም የለም የሚለው እግዚአብሔር ሊታይ እንዲሁ ዝም ብሎ በፍልስፍናዊ በምርምራዊ በሆነ መንገድ ሊታወቅ ሊደረስበት የማይችል መሆኑን የሚያስረዳ ነው። ስለዚህ መጽሐፍ ቅዱስ እንደዛ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ደግሞ እንደዚህ ይላል። ለምሳሌ እርሱ ብቻ የማይሞት ነው፣ ማንም ሊቀርበው በማይችል ብርሃን ይኖራል። ልብ በሉ፣ ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያየውም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን አሜን ይላል። ስለዚህ ስለ እግዚአብሔር ሲናገር መጽሐፍ ቅዱሳችን ምንድን ነው የሚለው? ማንም ሊቀርበው በማይችል ብርሃን ውስጥ ነው የሚኖረው፣ ማንም አላየውም፣ ሊያየውም ሁሉ አይችልም ነው የሚለው። Object and subject relationship ብለን በምናስበው የአጠናን ስነ ዘዴ ግን የሚጠናው ነገር የሚታይ ነው፣ የሚታወቅ ነገር ነው። ስለዚህ ያንን ነገር ማዕከል አድርገው ይመረምራሉ፣ ያጠናሉ፣ ይፈልጋሉ፣ እንደዚህ እንደዚህ ያደርጋሉ። እግዚአብሔር ግን በዚህ መንገድ የሚገኝ አምላክ አይደለም። ስለዚህ ስለ ሥላሴ ስናስብ መጀመሪያ የእኛን አይምሮ ምስጢረ ሥላሴን ደግሞ object ወስደን እንደሚጠና ነገር ወስደን ምንመራመርና ምንፈትሽ ምናጠና ከሆነ በትክክለኝነት በእርግጠኝነት መናገር እችላለሁ፣ ስርዓት ባለው መንገድ የሥላሴን ነገር ልንደርስበትና ልንረዳው አንችልም። ስለዚህ የመጀመሪያው መቅድም ከእንደዚህ አይነት አስተሳሰብ ራስን ነፃ ማውጣት ነው። ከእንደዚህ አይነት በዚህ መንገድ ሄደው በጣም ብዙዎች ክደዋል። ለምሳሌ ዩኖሚየስ የስላሴን ወይም የእግዚአብሔርን ነገር የመረመረው በዚህ መንገድ ሄዶ ነው። አይምሯዊ በሆነ መንገድ ሄዶ፣ ፍልስፍናዊ በሆነ መንገድ ሄዶ፣ በማጥናት መንገድ ሄዶ ነበር ያጠናው። ዩኖሚየስ የአርዮስ ተከታይ ነው እና ኋላ የደረሰበትን ክህደት እናውቀዋለን። እግዚአብሔር ራሱን በሚያውቅበት መጠን ልክ እኔም እግዚአብሔርን አውቀዋለሁ ወደሚለው ነው የደረሰው። በነገራችን ላይ መጀመሪያ ፍጥረት ጋር ሄደ። ፍጥረት ጋር ሄዶ ከፍጥረቱ ተነስቶ ፍጥረቱን ያስገኘውን ኃይል ማወቅ እችላለሁ አለ። ልብ በሉ፣ ፍጥረት ጋር ሄደ። ፍጥረቱን ካወቅን ፍጥረቱን ያስገኘውን ኃይል እናውቃለን አለ። ኃይሉን ካወቅን የኃይሉን ባለቤት ዋናውን አካል እናውቀዋለን አለ። ስለዚህ በዚህ logic ሄዶ ዩኖሚየስ በዚህ logic ሄዶ እግዚአብሔር ራሱን በሚያውቅበት መጠን ልክ እግዚአብሔርን እናውቀዋለን የሚል ክህደት ጋር ደርሷል። ስለዚህ ይህን የምትሰሙ ኦርቶዶክሳውያን በአጠቃላይ የስላሴ ትምህርት በ subject ና object relationship የሚደረስበት ትምህርት አይደለም። በዚህ መንገድ ለማወቅና ለመረዳት የምትጥሩ አካላትም ስርዓት ባለው መንገድ ማወቅና መረዳት አትችሉም። ክህደት ጋር ነው የምትደርሱት። ስለዚህ የመጀመሪያው መቅድም ይሄ ጉዳይ ነው። ኢቫግሬስ የተባለ አንድ የቤተ ክርስቲያን ሊቅ ምን ይላል? እግዚአብሔር በአእምሮ የሚጨበጥ አይደለም ይላል። ልብ በሉ፣ እግዚአብሔር በአእምሮ የሚጨበጥ አይደለም አለ። አንድ ቀጠለና በአእምሮ የሚጨበጥ ቢሆንስ ይላል። ጥያቄ ነው፣ ተመልከቱ። በአእምሮ አይጨበጥም አለ። በአእምሮ የሚጨበጥ ከሆነ ምንድን ነው የሚሆነው? እግዚአብሔር መሆኑ ይቀራል ነው የሚለው። በቃ as a subject and object relationship እንደ አንድ የሚጠና ነገር ብቻ አድርገን የምንመረምረው የምናጠናው ከሆነ እግዚአብሔር እግዚአብሔር መሆኑ ይቀራል። እግዚአብሔር እግዚአብሔር መሆኑ ይቀራል ማለት ያ ልናጠና ያሰብነው አካል እግዚአብሔር ነው ሊባል አይችልም ማለት ነው። እግዚአብሔር በዛ መንገድ የሚጠና ስላልሆነ። ስለዚህ ኦርቶዶክሳውያን ይህን በጣም አጽንኦት ሰጥቼ የምናገረው ከእንደዚህ አይነት ፍልስፍናዊ ከእንደዚህ አይነት ከእምነት ውጭ የሆነ መንገድ ስለ እግዚአብሔር ለማወቅ መዳዳት የለብንም የሚለውን ለማስረዳት ነው። ይሄ አንደኛው በር ነው። ሁለተኛው ምስጢረ ሥላሴ የሚደነቅ ምስጢር ነው። ይህን ልብ በሉ። የምናደንቀው ነው። መርምረን የምንደርስበት ሳይሆን የምናደንቀው ነው። በኋላ ትንሽ ማቀርበው ይኖራል። ስለ ምስጢረ ሥላሴ ምንም ነገር አናውቅም ማለቴ አይደለም። በምርምር አይደረስበትም ማለት ምንም ነገር አናውቅም ማለት አይደለም። እሱን ትንሽ ማቀርበው ነው የሚሆነው። ግን የሥላሴን ነገር ስናስብ ቅዱሳን አባቶቻችን የነገሩን መደነቅ የሚለውን ነገር ነው። የሥላሴ ምስጢር እጅግ አስደናቂ ነው። ብዙዎቹ ቅዱሳን አባቶቻችን የወልድ ከአብ መወለድ፣ የመንፈስ ቅዱስ መስረጽ፣ ልደተ ወልድ ወፀአተ መንፈስ ቅዱስ እምአብ፣ ከአብ የመንፈስ ቅዱስ መስረጽ፣ የወልድ ደግሞ መወለድ፣ ይሄ የሚደነቅ ነው። በቃል የሚነገር አይደለም። እንዲያውም ቅዱስ ያሬድ ሥላሴ ዝም ነው የሚባለው ነው የሚለው። በዝምታ ይደነቃል እንጂ አይነገርለትም። ታደንቀዋለህ እንጂ በምርምር አታብራራውም፣ አትጨርሰውም ነው የሚለው። ስለዚህ ሥላሴ ትትረመም ወትትነከር የሚለው ለዚህ ነው። ዝም ትባላለች። በዝምታ ውስጥ ሆነ ደግሞ ታደንቃታለህ፣ ታደንቃለህ፣ ዝም ትላለህ። ስለዚህ ሥላሴ እንደዚህ ነው የሚሆነው የሥላሴ ምስጢር። ይሄ ሁለተኛው የምስጢረ ሥላሴ በር ነው። አንድ ኦርቶዶክሳዊ ሰው የሥላሴን ትምህርት ማወቅ ሲፈልግ የሚያስደንቅ እጹብ እጹብ የሚያሰኝ ምስጢር መሆኑን መጀመሪያ ማወቅ አለበት። ይህንን በር አድርጎ ነው መግባት ያለበት። ይህን በር አድርጎ ያልገባ እንደሆነ ብዙ ስህተቶችን ሊሰራ ይችላል። ስለዚህ ሁለተኛው ጉዳይ ይሄ ነው። ሶስተኛው ምስጢር የሚባሉ ጉዳዮች በምልአት አይታወቁም። እዚህ ጋር በጣም በጥንቃቄ ልንሰማቸው ልናስተውል የሚገባን ነገር አለ። የሥላሴ ምስጢር በምልአት አይታወቅም ማለት ስለ ሥላሴ ምንም የምናውቀው ነገር የለም ማለት አይደለም። ልብ በሉ። እንዲያውም በሊቃውንት ትምህርት ሁለት ነገሮችን ነው፣ ሁለት ተቃራኒ ነገሮችን ነው የሚይዘው። የማይታወቀውን ስንይዝ ignorant መሆናችንን በጉዳዩ ላይ በጣም ምንም እውቀት የሌለን መሆናችንን መናገር ሁሉ የማንችል መሆናችንን እናስባለን።
በሌላ በኩል ደግሞ በተወሰነችም ደረጃ ቢሆን አባቶቻችን እግዚአብሔር በገለጠላቸው መጠን ሆነው ስለ ሥላሴ ተናግረዋል። ስለዚህ ያ የተናገሩትን ደግሞ ስንይዝ ትንሽዬ ስለ ሥላሴ የምናውቀው ነገር እንዳለ እንረዳለን ማለት ነው። ይሄ cataphatic ወይም አዎንታዊ የሆነው የነገረ ሥላሴ ግንዛቤ ነው። ለምሳሌ ሥላሴን የአካል ሶስትነትን መረዳት፣ የአካል ስምን መረዳት፣ የአካል ግብር ሶስትነትን መረዳት፣ የኩነት ሶስትነትን መረዳት፣ እነዚህን ማወቅ cataphatic ነው፣ አዎንታዊ ነው፣ positive ነው ማለት ነው። ይሄን እናውቃለን። እግዚአብሔር በአካል ሶስት እንደሆነ እናውቃለን። በአካል ስም ሶስት እንደሆነ እናውቃለን። ስለዚህ የምናውቀው አለ ማለት ነው። የአካል ስም ሶስትነት እናውቃለን። የአካል ሶስትነት እናውቃለን። የአካል ግብር ሶስትነት እናውቃለን። የኩነት ሶስትነት እናውቃለን። እግዚአብሔር ደግሞ አንድ እንደሆነ እናውቃለን። በባህሪ አንድ እንደሆነ እናውቃለን። በስልጣን አንድ እንደሆነ እናውቃለን። በመለኮት አንድ እንደሆነ እናውቃለን። በአገዛዝ አንድ እንደሆነ እናውቃለን። በሕልውና አንድ እንደሆነ እናውቃለን። እንዲህ ብለን ደግሞ አንድነቱን እንገልጻለን። ስለዚህ ይሄ የምናውቀው ነው። ይሄ አዎንታዊው ነው ማለት ነው። ግን ደግሞ እግዚአብሔር የሚታወቅ ደግሞ ብቻ አይደለም። እነዚህን እናውቃለን ስንል ለምሳሌ እግዚአብሔርን ስሙን እናውቃለን ሲል በቃ ያ የእግዚአብሔር ያለቀ የባህሪ ስሙ ነው ማለት አይደለም። እግዚአብሔር እንድንጠራው የፈቀደበት፣ በመጻሕፍት ስለሱ እንዲጻፍ የፈቀደበት መጠሪያው ነው። እኛ ሰዎች እግዚአብሔርን የምንጠራ፣ እግዚአብሔር የሚለው ራሱ የምንጠራበት በዛ መንገድ እንድንጠራ እግዚአብሔር በአባቶቻችን አድሮ ስለነገረን ነው እንጂ እግዚአብሔርን የሚገልጥ ለእግዚአብሔር ሙሉ በሙሉ ወካይ የሆነ ምንም ስም የለም። ምንም ስም የለም። ይህም በተመለከተ ጎርጎርዮስ ዘኑሲስም ጽፏል። ስለ እግዚአብሔር ስም ደግሞ On the Names of God በሚል ደግሞ ዲዮናሲዮስ ዘአርዮስፋጎስም ጽፏል። ብዙ ቅዱሳን ሊቃውንት ይህም በተመለከተ በጣም ዝርዝር ነገር ጽፈዋል። ስለዚህ ስለ እግዚአብሔር ስም እንኳን እየመረመርን ከሄድን በጥልቀት አናውቅም። ግን ደግሞ እግዚአብሔር በገለጠው፣ እንዲገለጥ እንዲጻፍ በፈቀደው መጠን ልክ ደግሞ አባቶቻችን በነገሩ ልክ እናውቃለን። ስለዚህ የምናውቀው አለን፣ የማናውቀው አለን ማለት ነው። ይህንን ነው ሊቃውንት አባቶቻችን ስለ ሥላሴ ስናስብ learned ignorance የሚባል ነገር አለ። የሚታወቀውን ስናስብ የተማርነውን፣ አባቶቻችን እግዚአብሔር በገለጠላቸው መጠን የጻፉትን፣ የነገሩን፣ እግዚአብሔር የገለጠላቸውን ያን ማዕከል አድርገን የምናውቀውን ስንገልጥ learned ይባላል። የማናውቀውን ደግሞ ሲገልጥ ignorance እንለዋለን። በቃ የማናውቀው አለ። ስለዚህ ምስጢረ ሥላሴ ምስጢር በመሆኑ ምክንያት በምልአት አይታወቅም፣ ግን ደግሞ የተወሰነ እግዚአብሔር በገለጠው መጠን ልክ ይታወቃል ማለት ነው። ስለዚህ አይታወቂነቱን አናውቅም፣ አናውቅም፣ አናውቅም እያልን እንገልጻለን። ለዚህ ነው ቅዱስ ዮሐንስ አፈወርቅ The Incomprehensible Divine Nature በሚለው 12 ክፍል ባለው መጽሐፍ ላይ የእግዚአብሔር ባህሪ አይመረመሬነት በሚለው ላይ የአብን አባትነት አውቃለሁ፣ እንዴት እንደሆነ ግን አላቅም። የወልድን ልጅነት አውቃለሁ፣ እንዴት እንደሆነ ግን አላቅም። መንፈስ ቅዱስ ከአብ መውጣቱን አውቃለሁ፣ እንዴት እንደሆነ ግን አላቅም። አብ ሙሉ እግዚአብሔር በሁሉ ምሉ እንደሆነ አውቃለሁ፣ እንዴት እንደሆነ ግን አላቅም። እንደዚህ እያለ አይታወቂነቱን፣ አይመረመሬነቱን፣ አይደረሴነቱን በምላትና በስፋት ይገልጻል። በዚሁ አውድ በጣም ብዙ የቤተ ክርስቲያን ሊቃውንት ብዙ ነገር ይናገራሉ። ለምሳሌ ቅዱስ አትናቴዎስ ለመነኮሳት በጻፋት ደብዳቤ ላይ ምን ይላል? ስለ ምስጢረ ሥላሴ እስከ ዛሬ ድረስ የምናውቀው እውቀት የልብሱን ጠርዝ እንደ መንካት ያለ እውቀት ነው ይላል። ሌላው ሁሉ በኪሩብ ክንፍ ተጋርዶ ነው ያለው ይላል። ልብ በሉ። ሌላው አሉ፣ ብዙ የማይታወቁ ብዙ እውቀቶች አሉ፣ ግን ብዙዎቹ በኪሩቤል ክንፍ ተጋርደው ነው ያሉት ይላል። ስለዚህ የምናውቀው በጣም ትንሽዬዋን ነው ይላል። በጣም ትንሽዬው። ስለዚህ የሚታወቅ አለ፣ ግን ደግሞ የምናውቀው የልብሱን ጠርዝ እንደ መንካት ነው ነው የሚለው። ሌላው ሁሉ ተጋርዶ ነው ያለው ማለት የማይታወቅ፣ ቅድም አንደኛ ጢሞቴዎስ ምዕራፍ 6 ላይ ማንም ሊቀርበው በማይችል ብርሃን ይኖራል እንዳልኩት። ስለዚህ እዛ ብርሃኑ ስላለ ያን uncreated የሆነውን ያልተፈጠረውን ብርሃን እግዚአብሔርን በምልአት ማንም ሊያውቀውና ሊረዳው ሊደርስበትም ይችል የለም። ስለዚህ አይታወቂነትም አለው፣ ደግሞ እግዚአብሔር በገለጠው እርሱ በገለጠው መጠን ደግሞ የሚታወቅ ነገር አለው። ስለዚህ ምስጢር በመሆኑ በምልአት አይታወቅም። እርሱ በገለጠው መጠን ልክ ደግሞ የተወሰነ ይታወቃል። እና ምስጢረ ሥላሴ ስንጀምር እነዚህን የሚደነቅ መሆኑን፣ በ subject object relationship የሚታወቅ አለመሆኑን፣ ደግሞ ምስጢር ስለሆነ በምልአት የማይታወቅ መሆኑን ግን ደግሞ እሱ በገለጠው መጠን የተወሰነውን የምናውቅ መሆናችንን እነዚህ እንግዲህ ቁልፍ ጉዳዮች ናቸው ምስጢረ ሥላሴን ስናጠና ማለት ነው። ሌላው እዚሁ ምስጢረ ሥላሴ ላይ እንግዲህ በደንብ የምናስተውለው ሥላሴ ምስጢረ ሥላሴ በደንብ በምልአት አይታወቅም ከተባለ ስለ ሥላሴ በቋንቋ መግለጥ አንችልም። ግን ደግሞ በቋንቋ እንገልጣለን። ልብ በሉ፣ በቋንቋ መግለጥ አንችልም። ስለ እግዚአብሔር በቋንቋ የትኛውም አይነት ቋንቋ እግዚአብሔርን ሊወስነው ወይም ሊገልጠው የሚችል ቋንቋ ስለሌለ እንኳን እግዚአብሔርን አንዳንድ የኛ ሁኔታዎችን እንኳን የማይገልጥ ቋንቋ በምልአት መግለጥ አይችልም። ስለዚህ ምን ብዬ ልግለጥ የምንለው ብዙ ነገር በሕይወታችን እንዳለ እናውቃለን። በቃ ከምገልጸው በላይ ነው፣ በምን ቃል ልመጥ ነው የምንለው ብዙ ነገር አለ። የሥላሴ ነገር ደግሞ ሲሆን ሰዎች የፈጠሩት ቋንቋ የፈጠራቸውን አምላክ በምልአት ፈጽሞ ሊገልጽ አይችልም። ስለዚህ ምስጢረ ሥላሴን የሚያጠና ማወቅ የሚፈልግ ስለ ምስጢረ ሥላሴ የሚማር ኦርቶዶክሳዊ ምዕመን ወይም ይሄን የምትሰሙ በአጠቃላይ የትኛውንም ቃል ለሥላሴ ስንጠቀም ሥላሴን የሚወክልና ሙሉ በሙሉ የሚገልጽ እንደሆነ አድርገን ማሰብ ማቆም አለብን። ስለዚህ ቋንቋ እግዚአብሔርን አይወስነውም፣ አይመጥነውም፣ በምልአት አይገልጠውም። ግን ደግሞ መግባባት የምንችለው በቋንቋ ነው። ስለዚህ ቋንቋ ስለ እኛ ተብሎ እግዚአብሔርን እኛ በምንረዳው መጠን እግዚአብሔር እንድናውቀው ፈልጎ ያጻፈውን ነገር ወይም ያስገለጠውን ነገር ነው የምናገኝበት። ስለዚህ ቋንቋ በምልአት እግዚአብሔር የሚገልጥ አይደለም። ግን ደግሞ እኛ በዛ ካልተገለጠ ስለማንረዳ ለኛ ተብሎ የመጣ ነው። ለኛ ተብሎ የመጣ ነው። ለዚህ ነው አፖፋቲዝም የምንለው ይሄን እና በቃ አሉታዊ የሆነ በአይታወቂነት ውስጥ ያለ ልክ እግዚአብሔር እኛን ያናገረን ቅዱስ ዮሐንስ አፈወርቅ እንደሚናገረው ሕፃናትን እንደማናገር ባለ ቋንቋ ነው። ሕፃናት ወላጆች ሕፃናትን በሚያናግሩበት ቋንቋ ማለት ነው። እንግዲህ ሕፃን ልጆቻቸውን ወላጆች ሲያናግሩ ኩልትፍናቸውን ይረዳሉ። የሚናገሩ ቃሉን አምልተው አይናገሩትም፣ እንግዲህ ይኮላተፉታል። ያን ኩልትፍናቸውን አምልተው እንደሚሰሟቸውና አቅንተው እንደሚረዷቸው ይሄን ፈልጎ ነው፣ ይችን ፈልጋ ነው፣ ይሄን ፈልጋ ነው ብለው እንደሚረዱት እግዚአብሔርን በዛ መንገድ ስለተረዳ ነው እንጂ ቋንቋ እግዚአብሔርን አይገልጠውም። ስለዚህ ኦርቶዶክሳውያን ከዚህ መጨነቅ ራሳችሁ ነፃ ማድረግ አለባችሁ። በመጽሐፍ ቅዱስ በዛ ቋንቋ እግዚአብሔር ይወሰናል ማለት እንዳልሆነ ይህን የምንሰማ በአጠቃላይ በደንብ አድርገን ማወቅ አለብን። ለምሳሌ አባቶቻችን ቅዱስ ኤፍሬም ሶርያዊ ለምሳሌ አብ ወልድ መንፈስ ቅዱስ የሚለው ቃል ራሱ አብ ወልድ መንፈስ ቅዱስን በምልአት የማይገልጥ ስለሆነ በፍርሃት ነው የምናገረው ይላል። ቃሉን ራሱ ስጠቀመው እየፈራው ነው የምጠቀመው። ለምን? አብ የሚለው ቃል እኛ የምንግባባበት ቃል ነው። አሁን አብ የሚለውን ቃል ስናስብ በህሊናችን የሚመጣልን ትርጉም አለ። አብ ማለት ምን ማለት ነው የሚለውን በእኛ ቋንቋ ለእኛ መግባቢያ ስለሆነ የምንጠቀምበት አብ ስንል የምንለው አለ። ስለ እግዚአብሔር አብ ስንናገር ግን አብ የሚለው ቃል በእኛ አብ ለሚለው ቃል ያለው ድክመት አይገባለትም። ወልድ የሚለው ቃል አሁን አንዱ ሰዎች የሚረብሻቸው ወልድን ወልድ ተብሎ ስለተገለጠ በቃ እንዴት አብ አብ ሆኖ ወልድ ወልድ ሆኖ እንዴት ከአብ ጋር አንድ ነው ይባላል ብለው ይወዛገባሉ። ተመልከቱ፣ ቋንቋው እግዚአብሔርን በምልአት እንደሚገልጥ አድርገው ነው የሚያስቡ ማለት ነው። ስለዚህ ወልድ የሚለው ቃል ለኛ ልክ ነው፣ አብ ከሚለው ቃል በእኛ አውድ አድርገን ስናስበው ያነሰ ቃል ነው። ለእግዚአብሔር ሲገለጥ ግን ወልድ የሚለው ቃል አብ ከሚለው የሚያንስ አይደለም። አብ የሚለውም ቃል ወልድ ከሚለው የሚበልጥ አይደለም። ስለዚህ ተመልከቱ፣ ቋንቋ ላይ ያለ ወሰን፣ ቋንቋ ላይ ያለ ገደብ ለሥላሴ አይሰጥም እና ይሄንን በጣም በጥንቃቄ ነው መስማት ያለባቸው። ስለዚህ በመጽሐፍ ቅዱስ ለእግዚአብሔር የተነገረውን ቃል ሌሎች ከሃዲዎች፣ እግዚአብሔርን የማይቀበሉ ወይም የሥላሴን ትምህርት የማያምኑ ሰዎች እንዴት እንዲህ ይባላል እንዴ ለእግዚአብሔር እንዴት እንዲህ ተብሎ ይገለጣል ብለው ግራ እንደሚጋቡት ይሄን የምትሰሙ ሰዎችም ግራ ልትጋቡ አይገባም። ለምን? ቃሉ የገባው የሆነን ሐሳብ ለማመልከት ነው እንጂ ሥላሴን በሆኑበት ለመግለጥ አይደለም። ስለዚህ የምስጢረ ሥላሴ ትምህርት በቋንቋ ፈጽሞ ፈጽሞ አይወሰንም። ይሄ በር ነው። ስለዚህ የትኛውንም ቃል ጋር ስትሄዱ ድክመቱን ትታችሁ ነው ለሥላሴ መናገር ያለባችሁ ማለት። የትኛውም ቃል ለምሳሌ ኦሪት ዘፍጥረት ላይ ሄደን ቃየል አቤልን በገደለው ጊዜ እግዚአብሔር ወደ ቃየል ሲመጣ ምንድን ነው ያለው? ቃየል ወንድምህ አቤል ወዴት ነው አለው። አሁን ይሄ የጥያቄ ነው፣ ለማወቅ የሚጠየቅ ጥያቄ ይመስላል። የሆነን ነገር ባለማወቅ ምክንያት ቆይቶ እግዚአብሔር ልክ ቃየል አቤል የት እንዳለ ለእግዚአብሔር ሲነግረው ወደ ማወቅ የሚመጣ እንደሆነ የሚያስመስል አገላለጽ ነው። ግን ይሄ ቋንቋ ወሰን ነው። ለእግዚአብሔር ግን ይሄ የሚገለጽ አይደለም። ስለዚህ እግዚአብሔር ወደ ቃየል ቀርቦ ሲጠይቀው ወዴት ነው ያለው ብሎ ሲጠይቅ በሰው ሰውኛ አገላለጽ ነው የሚጠይቀው እንጂ ቃየል በሚመልስበት መንገድ እግዚአብሔር ወደ ማወቅ መጥቶ ከዛ በኋላ አሃ ለካ ወንድምህ አቤል ብሎ ሊል አይደለም። ይሄ ተመልከቱ። በእኛ ሕሊና ውስጥ ግን እንደዚህ ያለ question ያስነሳል። እግዚአብሔር ስለጠየቀ ስለዚህ የማያውቀው ነገር አለ ማለት ነው ያሰኛል። እዚሁ የሰናኦር ሰዎች እግዚአብሔርን ተቃርነው ግንባቸውን በሚሰሩበት ጊዜ ኦሪት ዘፍጥረት ምዕራፍ 18 ላይ እንደተገለጠው እግዚአብሔርም አለ ኑ እንውረድ፣ ልብ በሉ፣ ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማ በዚያ እንደባልቅባቸው ይላል። አሁን እግዚአብሔርም አለ ብሎ ኑ እንውረድ ሲል በስላሴ ዘንድ መውረድ፣ በእግዚአብሔር ዘንድ መውረድ መውጣት አለ እያለን ነው። አንዱ እግዚአብሔር የሌለበት ቦታ እግዚአብሔር አሁን በላይ ሲሆን ታች የሚደረገውን ነገር ለማስቆም ከላይ ወደ ታች መውረድ አለበት ማለት ነው? ፈጽሞ አይደለም። ይሄ እኛ እንዲገባን በእኛ አገላለጽ በሰው ቋንቋ የገባ ነው እና ያ የገባው እንደውም የስላሴን ነገር ለማስረዳት ነው። አንድ አካል ብቻ አለመሆናቸውን ይልቁን ሶስት አካል መሆናቸውን ለማስረዳት የገባ ኑ የሚለው አለ፣ አንድ አካል ነው። ኑ የሚባሉት ደግሞ ከአንድ በላይ አካላት ናቸው። ስለዚህ ስላሴ ሶስትነትን ለማስረዳት የገባ አገላለጽ እንጂ ኑ እንውረድ ብሎ ስለተናገረ እግዚአብሔር የሰናኦርን ቋንቋ ለመደባለቅ ከሰማይ ወርዶ የሆነን ነገር አይቶ ምናምን እንደዛ አይደለም። ስለዚህ የሰው ቋንቋ የስላሴን ምስጢር በምላት መግለጥ አይችልም። ይሄን የምትሰሙ በአጠቃላይ ኦርቶዶክሳውያን በር ማድረግ አለባችሁ። ይህን በር አድርጋችሁ ልትሰሙ። ስለዚህ ሊጨንቀን አይገባም። ወልድ የሚለውን ስንሰማ አይጨንቀንም። አብ የሚለውን ስንሰማ ማለት አይጨንቀንም ሲባል በቃ ያነሰ እኮ ነው ይሄ አገላለጽ፣ ግን ስሙ እዚህ ጋ እኮ ቃየል ወዴት ነው አቤል ያለው እያለ ነው፣ አቅም እኮ ያሰኝብናል ምንለው አይደለም። እግዚአብሔር ተጸጸተ ሰውን በመፍጠሩ ይላል። ለምሳሌ እግዚአብሔር ተጸጸተ ሲባል ቶሎ በእኛ ሕሊና ውስጥ የሚሰማን ስሜት አለ፣ የምንሰጠው ትርጓሜ አለ። ለእግዚአብሔር ሲሆን ግን ቃላትን ስንጠቀም ለእግዚአብሔር በቃላቱ ላይ ያሉ ድክመቶችን ለእግዚአብሔር አንጠቀማቸውም። እነዚያን የምንጠቀም እስከነ ድክመቱ ቃሉ የምንጠቀም ከሆነ ለእግዚአብሔር ቃላት በቃላት ለእግዚአብሔር መጻፍ ማቆም ነው ያለብን። በቃ መጻፍ ማቆም ነው ያለብን። መጻፍ አለብን ካለ ደግሞ የትኛውም ጽሑፍ ድክመት እንዳለበት ማወቅ አለብን። ስለዚህ ድክመቱን ትተን አረዳዱን ነው የምንይዘው። ምን ለማለት ነው የሚለውን እንይዛለን እንጂ ድክመቱን አንይዝም ማለት ነው። ይህን ኦርቶዶክሳውያን በሙሉ አጽንኦት ሰጥታችሁ ትኩረት ሰጥታችሁ ልትሰሙ ልትረዱ ይገባችኋል። ብዙ በእስልምና ያሉ በሌሎች ቤተ እምነትም ያሉ ወንድም እህቶቻችን አንዱ ውዝግብ የሚፈጥርባቸው ይሄ ስለሆነ አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው ሲባል ቃሉ ከፈጠረባቸው ተጽዕኖ የተነሳ በቃ ልክ ወደ ሌላ ዓለም አምጥተው ማሰብ የሚሞክሩ አሉ። አብ ወላዲ ከሆነ ስለዚህ ሚስት ሊኖረው ያስፈልጋል ምናምን ብለው፣ ወልድ ተወላዲ ከሆነ አብ ስለዚህ እሱን ከመውለዱ በፊት ነበረ ማለት ነው። ስለዚህ አባት ከልጅ እንደሚበልጠው አብ ከወልድ ይበልጣል ማለት ነው። ስለዚህ ወልድ ኋላ የመጣ ተወልዶ የመጣ ስለሆነ እንዴት ኋላ የመጣው ቀድሞ ከነበረው ጋር እኩል ነው ሊባል ይችላል እያሉ ጥያቄዎች የሚጠይቁት በእነሱ ሕሊና ውስጥ በሚፈጠር ረብሽ ምክንያት ነው። የስላሴን ጉዳይ በቃላት ልንመጥን ግን አንችልም። ስለዚህ ኦርቶዶክሳውያን ሌላው በር አድርገን ማሰብ ያለብን ስላሴ በቃላት አይወሰንም፣ አይመጠንም። ልብ በሉ። አሁን በመጽሐፍ ቅዱስ ለስላሴ በቃላት ምንድን ነው ያለው እግዚአብሔር? ለምሳሌ ሙሴን ስምህን ማን ልበላቸው ብሎ ሲል እግዚአብሔር ምን አለው? ዘሀሎ ወይሄሎ፣ ያለና የሚኖር አለው። ያለና የሚኖር በቃ እንዲህ ብለህ ግለጠኝ ነው ያለው። መግለጽ ስለማይቻል ነው እንደዚህ ያለው። በምልአት ማወቅ አትችሉም፣ መግለጽ ማብራራት አትችሉም ለማለት ነው። በነገራችን ላይ መጽሐፍ ቅዱስ ግን ስለ እግዚአብሔር እንግዲህ ሲናገር በሰው ሰውኛ ቋንቋ ድክመቱን ትተን መሰረታዊውን ሀሳብ እንድንረዳና እንድንይዝ ለማድረግ በጊዜ ውስጥ ሁሉ አስገብቶ ስለ እግዚአብሔር ይናገራል። ለምሳሌ ያለ የሚኖር፣ የነበረ ያለ የሚኖር በሚል፣ የነበረ ሲል በ past፣ ያለ ሲል በ present፣ የሚኖር ሲል በ future። ለእግዚአብሔር ግን past tense አለው? ለእግዚአብሔር present tense አለው? ለእግዚአብሔር future tense አለው? እነዚህ ያለፈ፣ የአሁን፣ የሚመጣ የሚሉ ጊዜ tense ኦች ናቸው። በጊዜ ውስጥ የነበሩ ነገሮች ናቸው፣ ወይም ጊዜን አመልካቾች ናቸው። ለእግዚአብሔር ጊዜ አለው ወይ? በጊዜ ይወሰናል ወይ? እግዚአብሔር እኮ eternal ነው፣ ዘላለማዊ አምላክ ነው። ስለዚህ በጊዜ የማይወሰን ከሆነ ስለ እግዚአብሔር ስንናገር ስለ ጊዜ መናገር አንችልም። በጊዜ ውስጥ ስለ እግዚአብሔር መናገር ስለማንችል ማለት በጊዜ ውስጥ አስገብተን ለምን ለምሳሌ እግዚአብሔር ዓለምን ከመፍጠሩ በፊት ነበረ አልነበረም ብለን ብንጠይቅ ነበረ። ግን ነበረ የሚለው ቃል ራሱ ጊዜ ራሱ past tense ራሱ was የሚለው ቃል ራሱ ነበረ ራሱ አሁን እንዲህ ብዬ ካልገለጽኩ መግለጽ አልችልም። ቃሉ የለም እኮ በነገራችን ላይ። ስለዚህ እግዚአብሔር ዓለምን ከመፍጠሩ በፊት የነበረበትን ሁኔታ እስቲ እንግለጸው ብንል ጊዜን ሳንጠቀም መግለጽ አንችልም። በምን እንገልጸዋለን? አንችልም መግለጽ። ስለዚህ ምን እናደርጋለን? ጊዜን ተጠቅመን እንገልጸዋለን። ጊዜን ተጠቅመን ስንገልጥ እግዚአብሔር በጊዜ ውስጥ የሚወሰን ነው፣ በጊዜ የሚለካ ነው፣ የሚቆጠር ነው፣ የሚሰፈር ነው እያልን አይደለም፣ እያልን አይደለም። እንዲህ ብለን ካልገለጽን ግን መረዳት አንችልም እያልን ነው። ስለዚህ ስላሴን ስናስብ በ past tense፣ በ present tense፣ በ future tense ለእግዚአብሔር ተነግሮ ብንሰማ ለእግዚአብሔር ሲሆን እኛ እንድንረዳ በዛ መንገድ እንደተገለጠ አድርገን ብቻ ነው ማሰብ ያለብን እንጂ እግዚአብሔር በጊዜ ስለሚወሰን አድርገን ወደ ማሰብ መውረድ የለብንም። ስለዚህ የምስጢረ ስላሴ ትምህርት በሩ ይሄ ነው። በነገራችን ላይ ይህንን ቁልፍ ጉዳይ ያልተረዳ ሰው የስላሴን ነገር ማሰብ፣ ማጥናት፣ ማንበብ ሲጀምር ውዝግብ ውስጥ ነው የሚገባው። የሆነን ቃል እያመጣ ተጸጸተ እኮ ይላል እዚህ ጋ፣ እንደዚህ እኮ አሉ ይላል እዚህ ጋ፣ እንደዚህ እኮ ሆነ ይላል እዚህ ጋ እያለ ግራ መጋባቱ አይቀርም። የትኛውም ቃል የትኛውም ስም ለእግዚአብሔር የተነገረው የትኛውም አገላለጽ የሚመጥን አገላለጽ አይደለም። ስለዚህ ስላሴ በቋንቋ በቃል አይወሰንም። ይህም በጣም መያዝ አለባችሁ፣ በጣም መያዝ አለባችሁ። ስለዚህ በህሊናችሁ ጥያቄ ሁሉ ሲፈጠር እንዲህ ግን እንደዚህ ይሆን ነበር ምናምን እያላችሁ ጥያቄ ሲጠይቁ የምትገልጿቸው ቃላቶችን በደንብ ትኩረት እንድታደርጉ። ስለዚህ ወደ በሮቹ ሮጣችሁ መታችሁ አንደኛ በምልአት የማይታወቅ መሆኑን፣ የሚደነቅ ምስጢር መሆኑን፣ subject object relationship ባለበት መንገድ የሚጠና፣ ልክ ተጠንቶ እንደሚያልቅ እንደ አንድ ተራ ነገር የሚጠና እንዳልሆነ ይህን ሁሉ ከግንዛቤ ውስጥ በማሰብ በማስገባት ነው የምስጢረ ስላሴን ትምህርት መማርና ማጥናት ያለብን። እንግዲህ የምስጢረ ስላሴ ትምህርት አባቶቻችን እግዚአብሔር በገለጠላቸው መጠን ብቻ የሚታወቅ ነው። ከዛ ውጭ በሌላ መንገድ በምርምርና በፍልስፍና አይታወቅም። ስለዚህ ሌላው ጉዳይ ምንድን ነው? የምስጢረ ስላሴ ትምህርት የምንረዳበት መንገድ ደግሞ አለ። እንዴት ነው የምረዳው? እንዴት ነው ማውቀው? ይሄ አይታወቂነቱ፣ አይመረመሪነቱ፣ አይደረሴነቱ፣ በቃላት አይገለጼነቱ፣ ድንቅነቱ፣ ምስጢራዊነቱ እንዳለ ሆኖ እንዴት ነው ታዲያ ትንሽ ይህም ቢሆን ማወቅ የምችለው ብለን ጥያቄ ስጠይቅ ይሄ ሌላው በር ነው። ማወቅ የምትችለው እግዚአብሔር ሲገልጥ ብቻ ነው። ምን ማለት ነው? ይሄ እግዚአብሔር ያልገለጠለት በኃጢአትና በረከሰ ሕይወት ያለ፣ ልቡናው የተዘጋበት፣ ቅን ልቡና የሌለው እንደዚህ አይነት ሰው፣ እግዚአብሔር ከእርሱ ጋር ያልሆነለት ሰው በራሱ ፍልስፍናና በራሱ ምርምር፣ በራሱ እውቀት፣ በራሱ መንገድ የስላሴን ነገር ደርስበታለሁ ብሎ ማሰብ የለበትም። ስለዚህ ስላሴን ለመረዳት ምን ይፈልጋል ማለት? ስላሴን ለመረዳት የህይወት ቅድስና ይፈልጋል። በነገራችን ላይ በኦርቶዶክስ አስተምህሮ መሰረት እውቀት የሚገኘው ከሊተርጂ ነው። በዋናነት ከስርዓተ አምልኮት ነው። ስርዓተ አምልኮትን ስንሳተፍ ነው። ስንጾም፣ ስንጸልይ፣ ስናስቀድስ፣ ስንመጸውት፣ ስንሰግድ፣ ቤተክርስቲያን የምትፈልገውን ነገር ስናደርግ ነው። ይህን ካላደረግን ትክክለኛውን የቤተክርስቲያን እውቀት መቅዳት አንችልም። በነገራችን ላይ ለዚህ ነው ቅዱስ ጎርጎርዮስ ዘኑሲስ እውቀትን በሁለት ይከፍለዋል። አንደኛው በስሜት ሕዋሳችን የሚገኘው እውቀት ነው ይላል። ይሄ secular የሆነው ዓለማዊ እውቀት ነው ይላል።
በስሜት ሕዋሳችን የምናውቀው እውቀት በአይን በማየት፣ በጆሮ በመስማት፣ በምላስ በመቅመስ፣ በአፍንጫ በማሽተት፣ በሌላው አካል በእጅ በመዳሰስ ይሄ ዓለማዊ የሆነ እውቀት ነው። መንፈሳዊ እውቀት ግን የሚታወቀው በዋናነት እነዚህ አስፈላጊ መሆናቸው እንዳለ ሆኖ በአይናችን የምናሸተው፣ የምናየው፣ በጆሮ የምንሰማው፣ በእነዚህ ስሜት ሕዋሶቻችን የምናውቀው እንዳለ ሆኖ ይሄ ለመንፈሳዊ እውቀት ምንም ምን አያስፈልግም አይባልም። አስፈላጊነታቸው እንዳለ ሆኖ ግን ዋናው መንፈሳዊ እውቀት የሚገኘው ግን በአይነ ልቡና ነው። በውሳጣዊ አይን ነው። ልቡናችን ንጹህ ሲሆን ነው። ልቡናችን ንጹህ ሲሆን ነው። ስለዚህ ለዚህ ነው በመጽሐፍ ንጹሐን ብፁዓነ ልብ እስመ ይሬእይዎ ለእግዚአብሔር፣ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያያሉና የተባለው። ስለዚህ ይሄ የህይወት ቅድስና ይፈልጋል ማለት ነው። የቅድስናን ህይወት ይፈልጋል። በዚህ የቅድስና ህይወት ውስጥ ስንሆን እግዚአብሔር ወደኛ ይቀርበናል። እግዚአብሔር ወደኛ ይቀርብ። በተለይ በመጽሐፍ እንደተጻፈው ትእዛዛቱን ስንፈጽም ምንድን ነው ያለው ጌታ በዮሐንስ ወንጌል ምዕራፍ 14 ቁጥር 21 ላይ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው አለ። የሚወደኝንም አባቴ ይወደዋል እኔም እወደዋለሁ አለ። ወደ እርሱ እንመጣለን በእርሱ ዘንድ ማደሪያ እናደርጋለን አለ። ልብ በሉ፣ ትእዛዙን ስንጠብቅ እግዚአብሔር በእኛ ያድራል። እግዚአብሔር በእኛ ሲያድር ራሱን እንድንረዳ ይገልጥልናል ማለት ነው። ስለዚህ እሱን ለመረዳት በተወሰነች ደረጃም ቢሆን አይነ ልቡናችን ንጹህ መሆን አለበት። ትእዛዙን መጠበቅ አለብን ማለት ነው። ከዛ ውጭ ደግሞ ምስጢራትን መሳተፍ ግዴታችን ነው። በመጽሐፍ የተነገረው ይሄ ነው። ምንድን ነው የተባለው በመጽሐፍ? ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው አለ። እኔ በእርሱ እሆናለሁ እርሱም በእኔ ይሆናል ነው የተባለው። ስለዚህ እግዚአብሔር በእኛ እንዲያድር ምስጢር እንዲገልጥልን ምን ያስፈልገናል? ምስጢራተ ቤተክርስቲያንን መሳተፍ ያስፈልገናል። ለቅዱሳን አባቶቻችን የሥላሴን ትምህርት የተረዱት እግዚአብሔር ገልጦላቸው አብርቶላቸው በምን ሆነው? በተማህልሏዊ ሕይወት ሆነው ደጅ በመጥናት ሆነው እግዚአብሔር የራስን ግለጥልኝ ብለው ምስጢሬን ግለጥልኝ ብለው ጸልየው ለምነው፣ አብርሃም ጸልዮ ለምኖ ነው እግዚአብሔር ራሱን የገለጠለት አይደለም። ለቅዱሳን ለእነ አትናቴዎስም ለእነ ቄርሎስም ለእነ ባስልዮስም ጸልየው ነው። ዝም ብለው በምርምርና በንባብ ብቻ ያገኙት አይደለም። ስለዚህ ኦርቶዶክሳውያን የሥላሴን ትምህርት መረዳት ከፈለግን የሕይወት ቅድስና ያስፈልገናል። ስለዚህ ያን የሕይወት ቅድስና ያላቸው ቅዱሳን አባቶቻችን ያስተማሩንን ትምህርት ሳንጠራጠር ነው የምንቀበለው ሥላሴን በተመለከተ ማለት እነ ጎርጎርዮስ ዘእንዚናዙ፣ እነ ባስልዮስ ዘቂሳርያ፣ እነ ጎርጎርዮስ ዘኑሲስ፣ እነ ዮሐንስ አፈወርቅ፣ እነ አትናቴዎስ፣ እነ ቄርሎስ ዘእስክንድርያ ዘኢየሩሳሌም፣ እነዚህ ቅዱሳን አባቶቻችን የሥላሴን ምስጢር ያስተማሩን እግዚአብሔር ገልጦላቸው ነው። ስለዚህ አንዱ በር ምንድን ነው? እኔ የሥላሴን ነገር ማወቅ ስፈልግ ቄርሎስ ምን አለ ነው ምለው፣ አትናቴዎስ ምን አለ ነው ምለው፣ ባስልዮስ ምን አለ ነው ምለው፣ ሄሬኔዎስ ምን አለ ነው ምለው። እንደዚህ ብዬ ነው የምጠይቀው። ለምን? የሥላሴ ምስጢር ለቅዱሳን በእግዚአብሔር የተገለጠ እንጂ ለማንኛውም ሰው ዝም ብሎ የሚረዳው፣ ማንኛውም ሰው ከእግዚአብሔር ጋር ቅርበት ሳይኖረው፣ ጾም ሳይኖረው፣ ጸሎት ሳይኖረው፣ በተለይ ቅዳሴን ሳይሳተፍ፣ liturgical የሆነውን ስርዓተ አምልኮትን ሳይሳተፍ በአፋ ሆኖ የሚረዳው አይደለም። ዝም ብሎ የሚያውቀው አይደለም። ለዚህ ነው ሌሎች ማወቅ የሚቸግራቸው። እንዴት አንድም ሶስትም ትሉናላችሁ እያሉ የሚወዛገቡት። ለምን? ውጭ ናቸው፣ ውጭ ናቸው። ቢገቡ ኖሮ ይረዱ ነበር፣ እግዚአብሔር ይገልጥላቸው ነበረ። ስለዚህ ይሄኛው አብርሆት የእውቀት ብርሃን ስላልደረሳቸው ነው የሚጨነቁ ያሉት። እኛ ግን በዚህ ውስጥ ነው ያለን። ስለዚህ ኦርቶዶክሳዊት ቤተክርስቲያናችን ይሄን በተመለከተ የምታስተምረውን ትምህርት ነው የምንሰማው እና ይሄ ባጭሩ የቤተክርስቲያን አባቶቻችን ያስተማሩን ትምህርት ነው። ስለዚህ ሥላሴን አንድ ሰው ማወቅ ሲፈልግ በትንሹም ቢሆን አሁን የገለጽኳቸውን ጉዳዮች እንደ መቅድም መረዳት፣ ማሰብ፣ ከግንዛቤ ውስጥ ማስገባት አለበት። ይህን ካላስገባ ምን ይሆናል? ይገባና የሆነ የሥላሴን ነገር ሲያገኝ በአእምሮ ልክ ያደርጋል። ስለዚህ ይመራመራል፣ ይፈላሰፋል፣ ይጠይቃል። ማለት መጠየቅ መመርመር አስፈላጊ መሆኑ እንደተጠበቀ ሆኖ የሥላሴን ትምህርት አእምሮአዊ ወደ ማድረግ በአእምሮ ወደ መመጠን ወደ መለካት ስህተት እንዳያደርሰን በጣም ጥንቃቄ ያስፈልገናል። ስለዚህ ይሄ እንደ መጀመሪያ አድርጌ እንደ መጀመሪያ መግቢያ መቅድም አድርገን ይህን ከተመለከትን እንግዲህ ኦርቶዶክሳውያን ምዕመናን በአጠቃላይ ይሄን የምትሰሙ እባካችሁን በደንብ አድርጋችሁ ተከታተሉ። ጥያቄዎች ካላችሁ እነዚያን ጥያቄዎች አቅርቡ። በቀጣይ ደግሞ ይኸው ይህን የሥላሴን ትምህርት በተመለከተ ቀጣይ ክፍል የማቀርብ ይሆናል። ለዛሬ ወስብሐት ለእግዚአብሔር።